አመሻችሁ አድማጮቻችን። ዛሬ ቅዳሜ ታህሳስ 11 ቀን 2012 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። በዛሬ ዝግጅታችን በየሳምንቱ የሚቀርበውን የኪነ ጥበብ ፕሮግራም እናሰማለን። የዛሬ ፕሮግራማችን በወያኔና በአገዛዙ እርዳታ በቀድሞ ከሃዲ ባንዳዎች የተዋቀረውን ጸረ ሕዝብ በኢህአፓ ስም የሚንቀሳቀስ ተንበርካኪ ቡድንን በሚመለከት የቀረበ ነው። በቅድሚያ ዜና። አርብ ታህሳስ 10 ቀን ከምሽቱ 1 ሰዓት አካባቢ በምስራቅ ጎጃም በሞጣ ከተማ መስጊዶችና የሙስሊሙ ህብረተሰብ ንብረት የሆኑ ሱቆችና የገበያ ቦታዎች ማንነታቸው ባልታወቁ ግለሰቦች የተቃጠሉ መሆናቸው ታውቋል። መስጊዶቹ ከመቃጠላቸው ጥቂት ቀደም ብሎ በከተማ የሚገኘው የቅዱስ ጊዮርጊስ ቤተክርስቲያን በከፊል የመቃጠል አደጋ ደርሶበት እንደነበር ለማወቅ ተችሏል። እስካሁን ድረስ አጥፊዎቹ ያልተያዙ ሲሆን የአካባቢው የጸጥታ ኃይል ክትትል እያደረገ መሆኑን የከተማው አስተዳደር ገልጿል። የአባይን ግድብ አስመልክቶ የሚደረገው የሶስትዮሽ ስብሰባ ቅዳሜ በካርቱም ተጀምሯል። ይህ ስብሰባ የዓለም ባንክና የአሜሪካን ተወካዮች በታዛቢነት ማካተት ከጀመረ በኋላ በአዲስ አበባና በካይሮ ከተካሄዱት ስብሰባዎች ቀጣይ ሲሆን በቅርቡ አሜሪካ ላይ በተደረገ ስብሰባ ስለ ግድቡ አሞላልና አስተዳደር ሕግ ለማውጣት ሶስቱም ሀገሮች መስማማታቸው ይታወቃል። በተለይም የአባይ ውሃ ተፈጥሯዊ ፍሰቱ በድርቅ ወይ በሌላ ምክንያት ቢዛባ ግብጽ ማግኘት አለብኝ የምትለውን የውሃ መጠን እንዳይነካ ሽፋን የሚሰጥ መመሪያ ይዘጋጃል የሚለውን ነጥብ ያገዛዙ ተደራዳሪዎች መቀበል አልነበረባቸውም የሚሉ ወገኖች በዚህ ጉዳይ ላይ ሕግ ለማርቀቅ መስማማታቸውን ይቃወማሉ። ድርድሩ ኢትዮጵያን የሚጎዳ መሆኑ ታውቆ እንዲቆም ሐሳብ ቢቀርብም በአገዛዙ ባለስልጣኖች በኩል ተቀባይነት ሊያገኝ አልቻለም። ቀደም ብሎ በውይይቱ ላይ የውጭ ጣልቃ ገብነት አንቀበልም በማለት በተደጋጋሚ ሲነገር የነበረ ሲሆን ይህ ተሽሮ የዓለም ባንክና የአሜሪካ ተወካዮች በታዛቢነት እንዲገኙ መደረጋቸው ለምን እንደሆነ እስካሁን በቂ ማብራሪያ አልተሰጠበትም ተብሏል። የዓለም የገንዘብ ድርጅት አርብ ታህሳስ 10 ቀን ባደረገው ስብሰባ 2.9 ቢሊዮን ዶላር ለኢትዮጵያ ለማበደር ወስኗል። ብድሩ በ3 ዓመት ጊዜ ውስጥ እንደሚሰጥ የተገለጸ ሲሆን በአብዛኛው አገር በቀል ለሆኑ የምጣኔ ሀብት ማሻሻያዎች የሚውል ነው ተብሏል። ይሁን እንጂ የዓለም የገንዘብ ድርጅትና የዓለም ባንክ እንዲሁም ሌሎች መሰል አበዳሪዎች እያሽጎደጎዱ ያሉት ብድር አገዛዙን ከቻይና ጎራ ለማስወጣት የተደረገ ከመሆኑም በላይ የኢትዮጵያን ኢኮኖሚ ይበልጥ ችግር ላይ እንደሚጥለው በርካታ ባለሙያዎች አስጠንቅቀዋል። የኢትዮጵያ ዕዳ ከሀገሪቱ አጠቃላይ ምርት መጠን 58% መሆኑና በቁጥር ሲሰላም 1.4 ትሪሊዮን ብር መድረሱ ከዓመት በፊት መነገሩ ይታወሳል። የምጣኔ ሀብት ባለሙያዎች የአገርን ሀብት በማሰባሰብ ዕዳን መክፈል ሲገባ ዕዳን በዕዳ ለመክፈል መጣር ዘላቂነት የሌለው ከመሆኑም በላይ ኢትዮጵያ ልትወጣው የማትችለው የኢኮኖሚ አዘቅት ውስጥ ይከታታል ይላሉ። አገሪቱ አሁን ያለችበት ሁኔታ እጅግ አደገኛ ነው ተብሏል። በደቡብ ሱዳን በተለያዩ ኃይሎች መካከል በተፈጠረ ግጭት በርካታ የደቡብ ሱዳን ዜጎች ወደ ኢትዮጵያ እየገቡ መሆናቸው ተነገረ። ካለፈው ጥቅምት ወር ወዲህ ከ3600 በላይ የሚሆኑ የደቡብ ሱዳን ዜጎች ፓምዶንግ በተባለ የመጠለያ ጣቢያ የገቡ መሆናቸው ታውቋል። ካምፑ በአሁኑ ጊዜ ከ4000 ስደተኞች በላይ የሚኖሩበት ሲሆን ወደ አሶሳና ወደ ሌሎች ቦታዎች ስደተኞችን ለመውሰድ የተደረገው ሙከራ በስደተኞቹ እምቢ ባይነት ተግባራዊ ሳይሆን የቀረ መሆኑ ታውቋል። ብዙዎቹ ስደተኞች ወደ ሌላ ካምፕ ለመሄድ ያልፈለጉት ከመጡበት አካባቢ ብዙም ርቀው ለመሄድ ስለማይፈልጉ ነው ተብሏል። በካምፑ የሰብአዊ እርዳታ እየተሰጠ ቢሆንም በበጀት እጥረት ምክንያት ችግር እንዳለም ተነግሯል። በአሁኑ ወቅት 321 ሺህ የደቡብ ሱዳን ስደተኞች በኢትዮጵያ ይኖራሉ። አድማጮቻችን፣ ለዛሬ ያለን ዜና በዚሁ ይጠናቀቃል።
የዓለም ምስጢር ገላጭ ብዕር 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 የጥበባት ሕይወት የጥፋት መቃብር ምድርና ባህር ጠፈር የደበቀው ምን ምስጢር ይገኛል ብዕር የማያውቀው? መድኃኒት ማይጠፋ ለግልጽ ጉዳቱ ይበልጣ ጠቃ እንጂ በስውር መውጋቱ ያለምንም ሕዝቦች የሚያጠያይቀው የፍቅርን ጥላቻ አብሳሪው ብዕር ነው።
የብዕር ሮኬት ወጥቶ ተወርውሮ አፈር ይዞ መጥቷል ጨረቃን ቆፍሮ። ብዕር የማያውቀው በዓለም ምንም የለም፣ የዓለማት ሲያጠፋ ይኖራል ዘላለም።
ለአድርባዮቹ።
አሁን በቅርቡ ድሮ እኔ ጠይቀው የነበረው የዴሞክራሲ ጥያቄ፣ የሀገር አንድነት ጥያቄ፣ የፍትህ ጥያቄ፣ የእኩልነት ጥያቄ በጠቅላይ ሚኒስትሩ አፍ ጭምር ሲነገር ሰማን።
የመጥምቁ አንገት ሲቀላ ሳሎሜ እሱ፣ ኢየሱስ ሲጋለጥ ሲያዝ ይሁዳ እሱ፣ ፀሐይ ስትጠፋ ጨለማው እሱ፣ ገዳይ ሲያጓራ ፎካሪው እሱ፣ ሬሳ ዙሪያ ዘፈኑ ሲቀልጥ ክራር መቺ እሱ፣ የጠቋሚ ጣት ባለቤት እሱ፣ ዘመንም አልፎ አዲስ ሲመጣ ትናንትን ክዶ ለዛሬ አዳሪ ሁልጊዜም እሱ፣ ወኔ ከዳው እሪ ባለበት ያው ጫሂ እሱ፣ ነፍጥ ባየበት የሚጎነበሰው ክህደት ሲደራ አለሁ የሚለው ጀግና ሲፈለግ እልም የሚለው ሁልጊዜም እሱ፣ ባንዳ ሲጠራ ቡከን ሲፈለግ አለሁ የሚለው።
ትክክለኛ ስሜ መርሻ ዮሴፍ ይባላል።
ሰው ባልዋለበት በሚከረፋው በግሞች አምባ ቤቱን የሰራው ሁልጊዜ እሱ።
ለመጀመሪያ ጊዜ ጠቅላይ ሚኒስትሬ ብዬ የምጠራው ሰው አገኘሁ አልኩ።
አፍም አስቸጋሪ ጭራሽ አመፀኛ ጌታውን ረስቶ ላበላው ቤተኛ፣ አፍማ አዋራጅ አልፎም ሰውን አጥፊ የተሸጠ ጌታን ድንገት አናጋሪ። ቅዠት።
እንትኖቹ እንዲያገግሙ ሁላችንም ተረባርበን የፖለቲካ ተቃዋሚዎች ወይንም ደግሞ ተወዳዳሪ የምንባል ሁሉ እያገዝን አሁን የተጀመረውን የለውጥ ጎዳና አብረን መስራት አለብን።
ቅዠት። በጨለመ ዋሻ ገብቼ በዝንጀሮ ሽንት በከረፋ ጥቅጥቅ ካለ ጫካ ገብቼ በፋኖ ደም በቀላ ከሰማይ ፀሐይ ተጋርጄ ድንገት ብርሃን ታየኝ ወገግ ብሎ ተገለጠልኝ የከረመው ምስጢር ሆኖ ዓይኔን ጨፍኜ ሁሉ ታየኝ አጓጉል ህልሜ እውነት መሰለኝ።
ለመጀመሪያ ጊዜ ጠቅላይ ሚኒስትሬ ብዬ የምጠራው ሰው አገኘሁ አልኩ።
በኮሽታ ባነን ለኩታራ ሰገድን ድንቅም ትግል። እግዜር አፈረብን። በመከራ ሐሩር በስቃይ ዶፍ ሕይወት መቃብሩ ሞቆን ኖሮ ብለን ችለን በሐዘን ሮሮ ሰርገኛን አጅበን ቀብርን በእልልታ ጧት ማታ አድምቀን በእንባ ፈገግታና በምጸት ግልፍጫ ሰቀቅ ደስታን ተክተን የመቃብር ኑሮን ፀሐይ ዓለም ብለን የባሰን አታምጣ ከምላስ ለጥፈን በኮሽታ ባነን ለኩታራ ሰገድን። ስንቆረጥ ስቀን ሲጭኑንም ችለን በለሆሳስ ብቻ እየተነጋገርን ራስ ቀናን ትተን ሁሌም ራስ ደፍተን መቃወምን ትተን ተቃውሞን ተቃውመን እምቢኝን ረስተን ለምቢኝ እምቢ ብለን ሁሌም ማጨብጭበን ይሁን እሺ ብለን ጎሽ እሰየው ብለን በውስጥ አረን በግነን ለከሃዲ መንጋ ሀገር አስረክበን የማይቻለውን በዝምታ ችለን ፍጹም ትዕግስተኛ ኢዮብን አስንቀን በቁማችን ሞተን የባሰን አታምጣ ከምላስ ለጥፈን ይህም ጥፋት ሆኖ መዓት ጨመረብን አምላክ ተቆጥቶ ስለፈጠረንም በአፍረት ተውጦ።
የሀገር አንድነት ጥያቄ፣ የፍትህ ጥያቄ፣ የእኩልነት ጥያቄ በጠቅላይ ሚኒስትሩ አፍ ጭምር ሲነገር ሰማን። ለመጀመሪያ ጊዜ ጠቅላይ ሚኒስትሬ ብዬ የምጠራው ሰው አገኘሁ አልኩ።
እናም በዚህ መራር ትግል የሚያቅማማም ይወላወል ወገቧ አጉል ቢልመጠመጥ ቢደለዝ ቢቀያየር አድሮ ወደ ቁልቁል ቢዘቅት እንዳርጩሜ ጎበጥ ለመጥ ወዲያውል ምጥ ወዲውል ምጥ ወለም ዘለም ዘመም ዘመም አዲስ ለክስት አዲስ ህመም ሽሽት ሩጫ ለመመጥ የኋሊት ጉዞ ኋሊት ከጠላት ብብት መሸሸግ ራድን ጋሻ መመከት በቡካታ ጉል መፈርጠጥ እውር ለውር አብሮ እንዲሉ ቡከን ለቡከን ነው ቀሉ። እንደ ውሻ እንደ ለክስክስ ቅርሻቱን መልሶ ቢልስ ወደ ትፋቱ ቢመለስ ከቀጀለው ከታወረ አይ ካለ መሪ ካዞረ መስመሩን ካሽጎረጎረ ከባላንጣ ከዶለተ ከፋሽስት ከጎረበተ ሆዱ እንደ ቀልቀሎ ዝንጥል አፉም እንደ ሸነቆሩት በርሜል ካፈሰሰ ሚስጥር ላይችል የጥንት ወዳጁን መዘርዘር ካሳበቀ ለፋሽስት የልቡን ከዘረገፈ በአደባባይ ከለፈለፈ ሴራ ካውጠነጠነ ሸር ካጠመጠነ አላት ያለች ጣት ከሆነ አይወግኑት ወገን ካሻ ከጠላት ከወገነማ ድሮስ ምን ልሳ ይኖራል ባንዳ አይደል እንዲያማ። ለካፊያው ካንቀጠቀጠው ዶፍ መኖሩን ካጣውማ በጊዜያዊ የጣር በትር ልቡ እንዲህ ከከዳውማ እናት ወል ሊገባ ኖሯል ገና የዋናው ለትማ። አይወግኑትን ወገን ካሻማ ከጠላት ከወገነማ አረም ያበቀለ ጢሻ ቁም ስቅሎ ማሳየት እንጂ በላባደሩ መዶሻ በአርሶ አደሩ ማጭድ ሌላ የምን ማርከሻ ጥይት ነው እርሱን መውቀሻ። የኋልዮሽ እንደ ግመል ሽንት ከወንዝ ወዲያ ልቡ ካሻማ ታዲያ ምን ልሳ ይኖረዋል ድሮስ ባንዳ አይደል እንዲያማ።
ስሜ መርሻ ዮሴፍ ይባላል። ለመጀመሪያ ጊዜ ጠቅላይ ሚኒስትሬ ብዬ የምጠራው ሰው አገኘሁ አልኩ።
እናም ለተጎሳቆለው ለአካሌ መካሻ፣ ድጋሚ እንዳያመኝ ለኮሶው ትል መርሻ፣ መልሶ እንዳይጎዳኝ ቀን ሰዓት ጠብቆ በስፋት አበቀልኩ አምክኒት የኮሶ ዛፉ ወገብትና እንቆቆ። ምንኛ ቀለለኝ ተገላገልኩት ደስ አለ ያ የኮሶው።
ሰው መሳይ ሾካኮች እንደምን አላችሁ? መቼም አትጠፉ አንዴ ስር ሰዳችሁ።
ስሜ መርሻ ዮሴፍ ይባላል። ለመጀመሪያ ጊዜ ጠቅላይ ሚኒስትሬ ብዬ የምጠራው ሰው አገኘሁ አልኩ።
ሰው መሳይ ሾካኮች እንደምን አላችሁ? መቼም አትጠፉ አንዴ ስር ሰዳችሁ። ጊዜው የስራ እንጂ አይደለም የወሬ። ሾካኮች ታረሙ አትሁኑ ፍሬ። ሐቀኛ ለመምሰል አፍን ማሞጥሞጥ ምንም ቦታ የለው በቁርጠኛው ለውጥ፣ ምንም ቦታ የለው በቁርጠኛው ለውጥ።
ለመጀመሪያ ጊዜ ጠቅላይ ሚኒስትሬ ብዬ የምጠራው ሰው አገኘሁ አልኩ።
አለ አንዳንድ ሾካካ ከሃዲ ይሁዳ በብልጭልጭ ነገር ወዳጅ የሚከዳ። ሾካካ ከሃዲ ሾካካ ወሬኛ ከምድር ገጽ ይጥፋልን እሾህ ነው መርዘኛ፣ ከምድር ገጽ ይጥፋልን እሾህ ነው መርዘኛ። ሰው መሳይ ሾካኮች እንደምን አላችሁ? መቼም አትጠፉ አንዴ ስር ሰዳችሁ። ሰው መሳይ ሾካኮች እንደምን አላችሁ? መቼም አትጠፉ አንዴ ስር
አድማጮቻችን፣ ይህ በወያኔው የስለላ ሹም ጌታቸው አሰፋ የበላይ ተቆጣጣሪነት ከ10 ዓመታት በፊት የተቀፈቀፈው አንጃ ወደ ሀገር ከገባ በኋላ ከጥላው በስተቀር ማንንም ማሰባሰብ አልተቻለውም። ይህን የክህደት ተልእኮውን ለማሟላት በሕይወት ዘመኑ ለአንድ ቀን እንኳ አባል ያልነበረ ዶክተር ተብዬ በአመራር አባልነት ይዞ ገብቶ ነበር። አሊ ሁሴን እንዲህ ይገልጸዋል።
የኪራይ ዶክተሮች። ምን አይነት ዘመን ነው ዘመነ ብሳና የሚከራይ ዶክተር ልክ እንደ መኪና። ኤዲያ የሰው ስም አልብሶ ውሻ ብሎ አሻጋሪ። ምን አይነት ጊዜ ነው ጊዜ አሳፋሪ። ከ10 ዓመት በፊት የነከሰኝ ውሻ ንስሐ ሳይገባ ለጣለው ጠባሳ ለክህደቱ መርሻ ሁለት ምርኩዝ ይዞ ዶክተር ተከራይቶ ገብቷል መናገሻ። ያኔ እኩለ ሌሊት ያመለጠኝ ጠፍቶ ገባ ዋለ ሸገር ፈጣሪውን ክዶ አዲስ ጌታ አግኝቶ። ሆኖም ቦቢ ቁስል ስላለበት ከመቀመጫው ላይ አይስም አያስነጥስ እንደ ልቡም አይጮህ እንዳሻው አይቧርቅ ወጥቶ በአደባባይ። እኮ መቼም መቼም በበላበት አይደል ውሻ ውሎ አዳሪ፣ ጭራውን ቆልፎ አንገት ደፍቶ ነዋሪ፣ የድመትን ያህል ስለሌለው ድፍረት በሾከና ሊያድር ታስሮ በሰንሰለት ከነማናንሼ በተባለው ጉዞ በዶክተሩ ታዝሎ ሁለት ምርኩስ ይዞ ይሉንታ የማያውቀው ሀፍረት አልባ ውሻ ሙሉ ጌታ አግኝቶ ተደመርኩኝ አለ ገባ መናገሻ። ምን አይነት ድምር ነው ግራ የተጋባ፣ ፍየልን ከነብር አይጥን ከድመት ደስኩሮ የሚያጋባ። የሜንጫው ባላባት የቆንጨራው ጌቶች የገጀራው አዛዥ አንጃና በታኞች አመፅ አምካኝና የክራይ ዶክተሮች ዘመን አጨላሚ ዘረኛ አውሬዎች በተራ በተራ ከሚቀመጡባት ቦሌ አየር ማረፊያ ከምታብረው ወንበር የዛሬ 10 ዓመት የነከሰኝ ውሻ አየው በሙሉ አይኔ ተደመርኩኝ ብሎ ቁጭ ብሎ ሲናገር ምን አይነት ዘመን ነው ዘመነ ብሳና የሚከራይ ዶክተር ልክ እንደ መኪና። የሰው ስም አልብሶ ውሻ አዝሎ አሻጋሪ። ምን አይነት ጊዜ ነው የጊዜ አሳፋሪ። የኪራይ ዶክተሮች።
ለፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ሬዲዮ አዘጋጆችና አድማጮች ሁሉ ሰላምታዬ ይድረስ። ደብዳቤ የሚያተኩረው ሙሉ በሙሉ በድርጅት አፍራሾችና በደርግ ተቃዋሚዎች በተሞላውና ራሱን ኢህአፓ ብሎ በሚያወናብደው ተጎንባሽ ቡድን መሪ ተብዬ ግለሰብ ላይ ነው። ከሃዲ ሁል ጊዜ መሰሪ ስራው ተሳክቶለት በሕይወት ያለው እሱ ብቻ ይመስለዋል።
አለበለዚያም ያሳበጠው ጥጋብ በራሱ ዓለም ያስፈነጨዋል። ደብዳቤ አንጃው በመሪነት ያስቀመጠውን ከሃዲና ነፍሰ ገዳይ ጳውሎስ ሶርሳ ገነቦን ይመለከታል። ታህሳስ 10 ቀን 2012 ዓመተ ምህረት በፍኖተ ዴሞክራሲ የደብዳቤዎች አምድ ፕሮግራም እየተላለፈና በዲነታ ሽፋ ከሞሮቾ የተላከው ደብዳቤ መንደርደሪያ ነው። አስፈላጊ ነውና ሁሉም እንዲያውቀው በድጋሚ እናቀርበዋለን። እንደ መነሻ የሚሆነኝ ገነነ መኩሪያ ሊብሮ ኢህአፓና ስፖርት እውነተኛ ታሪክ በሚል ክፍል 2 መጽሐፉ ከገጽ 280 ላይ በንዑስ ርዕስ የሚተዋወቁ የማይተዋወቁ ስር ሐጂ ማለት ጳውሎስ ሶርሳ ጌኔቦ በሰጠው ቃል የቀረበውን ነው። ገጽ 285 ላይ እንዲህ ይላል። የሻሸመኔ ልጆች ጥሩ ስራ አልሰሩም። ይሄንን ስል ብዙዎቹን አይደለም። ቁጥራቸው ከፍ ቢልም አንዳንዶቹ ችግር ውስጥ ከተውኛል። ስለኔ ደርግ ምንም አያውቅም ነበር። የሻሸመኔ ልጆች ናቸው ጠቁመው ያሳሰሩኝ። በእነሱ የተነሳ ብዙ ስቃይ አይቻለሁ። አንድ ቀን ጥላሁን የተባለ የሻሸመኔ ልጅ እዚያው በታሰርንበት ወደ እኔ መጥቶ እኛ እኮ በአንተ የተነሳ ግርፋትና ስቃይ እየደረሰብን ነው፣ ገንዘቡ የት እንዳለ ጠቁመህ ለምን እኛን ነጻ አታወጣንም ብሎ በቁጣ ተናገረኝ። ጳውሎስ እንዲህ ሲል ቀጠለ። በጣም ነው ያዘንኩት። ነገሩ በዚህ ብቻ አያበቃም። ኦፐሬሽኑ ላይ የነበሩትን ጠቁመህ ያስያዝከው አንተ ነህ በሚል ወንጅለውኛል። ጳውሎስ የሰጠውን ቃል ጥላሁን በበኩሉ እንዲህ ይገልጸዋል። እኔ ጥላሁን ሐጂን ወይም ጳውሎስን በድርጅታዊ ሥራ ውስጥ ባላገኘውም በአካል በሚገባ እንደማውቀው ጳውሎስ ሶርሳ ጌኔቦ በእርግጠኝነት ያውቃል። ከላይ የተጠቀሰውና ከኔ ጋር የተነጋገርነው በፍጹም አይቀራረብም። ይህ ሰው ከሃዲ ብቻ ሳይሆን ድርጅቱን ኢህአፓን ሆን ብሎ ለማጥፋት ሲሰራ የነበረ መሆኑን አውቃለሁ። እኔ ጥላሁን ሐጂን ስለ ገንዘቡ የምወቅስና አምጣ፣ ጠቁም፣ አስፈታን ወዘተ አልልም። ይህንን እሱም ይረዳል፣ በደንብ ያውቃል። ጳውሎስ ዛሬ ለምን እንደሚዋሽ ይገባኛል። ሐጂ ወይም ጳውሎስ የተያዘው ወላይታ ውስጥ ሲሆን የተያዘበትም ሁኔታ እሱ እንደሚለው ተታኩሶ አይደለም። በረሃ ላሉ ጓዶች ቀለብ ለማቅረብ ሁለት ሆነው ሲንቀሳቀሱ ተያዙ። ጓደኛው ታሰረ፣ ጳውሎስ ተፈታ። ጉዳት አደረሰ፣ አሳሰረ፣ አስገደለ። ከከተማ እስከ ገጠርና በረሃ ሰውና ንብረት አጠፋ። ድርጅቱን ከባድ ችግር ላይ ጣለ። ለዚህ በጎ አድራጎቱ ለደርግ ማለት ነው፣ በታማኝነቱ ተፈታ። በታማኝነቱም በ1970 ዓመተ ምህረት ሻሸመኔ መጥቶ በአንድ ቀን 17 ቤቶች በላይ ጠቁሞ ሰዎችን አሳስሮ እስር ቤት እያለው የኔም ቤትን ጠቁሞ ቤቴ ተፈትሾ ጣቢያ መጥቶ በአካል አስጠርቶኝ ነበር። ከጳውሎስ ጋር የነበሩት ሌሎች እስረኞች ምንም ጥቆማ ሳያደርጉ በዲሲፕሊን ሲታለፉ፣ እርሱ ግን ያደረሰው ጉዳት ደርግ በምርመራ ማግኘት ያልቻለውን ሁሉ ነበር። በጣም የሚያሳዝነው በዕለቱ ምንም የማትታወቀውን የሺ አመንቴን ቢሮዋ ድረስ ሂዶ አስይዟል። ይህንና ሌሎችንም ጉዳቶች ሲያደርግ ባንኩ ኦፐሬሽን ያካሄዱት ከታሰርነው ልጆች መሃል እንዳለንበትና እሱ ከሚያውቀው በላይ እነከሌ ያውቃሉ ብሎ በስም ተናግሮ በታማኝነት አስመዝግቦ ፖሊስ ጣቢያ ውስጥ በዘዴ አንድ ጓድ ሻንቆ ይቀራል። ከጳውሎስ ጋር አራት ጠቋሚዎች ናቸው የመጡት። አንደኛው የሻሸመኔ ልጅ ሻንቆ በመባል የሚታወቀው ታደሰ ሲሆን እነ ጳውሎስ ወደ ወላይታ ሲመለሱ ታደሰ ቀርቶ ነበር። ከሻሸመኔ ከተማ ሊወጡ ሲሉ ታደሰ መቅረቱን ያመለክታል። የቀረበት ምክንያት መርማሪዎቹን እንዳሳመናቸው ቢነግሩትም ጳውሎስ ተከራክሮ ተመልሰው መጥተው ወሰዱት። ታደሰ ሻንቆ ሶዶ ተረሸነ። ስለ ባንክ የጠቆመው ጳውሎስ ሶርሳ ጌኔቦና ሌሎችም አብረው የነበሩ እንጂ እኛ አይደለንም። ይህን ሁሉ የሰራው 1970 ዓመተ ምህረት ላይ ሲሆን እሱና አብረው የነበሩ አንዳንዶች በፈጸሙት ክህደት ከአንድ ዓመት በኋላ በ1971 ዓመተ ምህረት ዳግመኛ በለፈለፈው ክፉ ስራው ተይዞ መጣ።
ከጳውሎስ ጋር በ1970 ዓመተ ምህረት ባደረጉት ማጋለጥ ሳቢያ አብረውን የነበሩ ወንድሞቻችን ከኛ ተለይተው ወደ አዲስ አበባ ለከባድ ምርመራ ተላኩ። እኛ ቀረን። በዚህ ጊዜ ነው ለታማኝነቱ የሰራው ጥቆማ 1971 መጨረሻ ላይ ያመጣው ጥላሁን አስቸገረኝ የሚለው ውሸቱን ቢሆንም ደካማነቱን፣ ዲሲፕሊን የሌለው ሰው መሆኑን ተናግሬዋለሁ። ምክንያቱም እኔንና ቤቴን ጠቁሟል። በስራም በመዋቅርም አንገናኝም። ለድርጅታዊ ስራ ጉዳይ ቤቴን በመጠቀሙ ብቻ ጠቁሞብኛል። ክህደቱ ከመታሰሬ በፊት ሶዶ የሰራውን እና ደቡብ እየዞረ ያጋለጠውን አውቃለሁ። ለምሳሌ ያህል በረሃ ላይ ሳለ እንዴት እንደተያዘና ያደረሰውን ጉዳት 1969 ዓመተ ምህረት ላይና 1970 ዓመተ ምህረት ላይ ማለት ነው። ነቅንቀው ወዝውዘው ናደው መሰረቱን፣ የሰው ልጅ ካልከፋው አያፈርስም ቤቱን። ግርማቸው አለሙ። ግርማቸው አለሙና አየለ ቦሮጄ ኮሌ እድገት በህብረት የእውቀትና የሥራ ዘመቻ የጀምጀም አውራጃ ዋደራ ዘማቾች ናቸው። ይስሐቅ ተሾመና ሳባ ኪዳነ ማርያም የዶሎ ዘማቾች ናቸው። ከዘመቻ ጣቢያው ለቀን ነገሌ ቦረና ተሰባስበን ተገናኘን ይላል መሰረት። ሁለተኛው ምስክር ጡረታ ወጥቶ አሁን በሕይወት ያለ። እኔም ይቀጥላል መሰረት፣ ወደ ይርጋለም መጣሁና ስራ ጀመርኩ። በመቀጠልም አገረ ሰላም ተመደብኩ። አርቤጎና፣ ቦንሳና አገረ ሰላም ወረዳዎችን በማገናኘት የሊግ ስራ እየሰራው ሳለው ተጋለጥኩ። ተፈራ ዋልዋን ተክቼ አካባቢውን ለቀቅኩ። 1968 ዓመተ ምህረት መጨረሻ ላይ ወደ ሻሸመኔ ከዚያም አርሲ ነገሌ በመሄድ የድርጅቱን ዕቃ ጭነን ወደ ወላይታ ሶዶ ጉዞ ጀመርን። እኔና ጓደኛዬ ሶዶ እንደደረስን ቅዳሜ ገበያ ሁለት ሳጥን ዕቃ አስረከብንና በዕለቱ ከምሽቱ 3 ሰዓት አካባቢ ጉዞ ወደ በረሃ ጀመርን። ሊነጋ 11 ሰዓት ተኩል ሲል የክማ የምትባል ቀበሌ ደረስን። ከየክማ ውሎ በኋላ 8 ወይም 9 የምንሆን በጳውሎስና በዳዊት መሪነት ከየክማ ማታውኑ ኪንዶ ኮይሻ ገባን። የቡድኑ መሪ ደንድር ወይም ግርማ በየነ ሲሆን የመጀመሪያ የቡድን ስልጠና በተፈራ የኮድ ስሙ የተሰጠ ደሜ ወንዝ አጠገብ በኩሎና በወላይታ ኦሞ ወንዝ አካባቢ ነው። አካባቢውን ያውቃሉ የተባሉት ጳውሎስ ሶርሳ ጌኔቦ አንደኛው ሲሆን በጉዞው ሰዓት መንገድ ይመራል። ገንዘብ ያዥ ራሱ ነበር። እኔና አንድ ጓድ ወደ የክማ ተመልሰን 11 አባላት ያሉትን ቡድን ይዤ መጣሁ። ከዳዊት ደሳለኝ ጋር ኦፋ ተገናኘን። ችግር ተፈጥሮ ነበር። ሁለቱም ቡድን ተወያየ። አካባቢውን ለመልቀቅ ተወሰነን። እኔና ጓደኛዬ አሁን በሕይወት ያለ ከዳዊት ደሳለኝ ጋር መጣን። አልቆየንም። ጉዞ ወደ ሻሸመኔ ቀጠል። እነ ቡቸር ከሶዶ ተመልሰው እንዲገቡ ታዘው ወደ የክማ ሲሄዱ ነጋባቸውና አደጋ ደረሰባቸው። መንገድ መሪው ጳውሎስ ሶርሳ ነበር። ተከበቡ፣ ተያዙ። እኔ ግን ለወሬ ነጋሪ አለሁኝ ይላል መሰረት። ሶስተኛው ምስክር አልዳዳ እንደሚከተለው ያቀርባል። ሁለተኛ ዙር የበረሃ ጉዞ አሁንም ጳውሎስ ሶርሳ ጌዴቦን ያካተተ ነበር። አበበ ሸቴ የሶዶ ልጅ የኔን መኖሪያ ቤት ለስራ ይጠቀም ነበር። እኔ የመንግስት ሰራተኛ ነኝ። አበበ ሲከበብ ለሰራተኛዬ ገንዘብ ለኔ እንድትሰጠኝ ሰጣትና ቤት ውስጥ የነበሩትን ዶክመንቶች አቃጥሎ ተኩስ ጀመረ። ታሪኩ ብዙ ነው። አበበ በጀግንነት አዋሳ ገብርኤል ፊት ለፊት ባለው ቤቱ አካባቢ ወደቀ። እኔም ተሰወርኩኝ። 1969 ዓመተ ምህረት ወላይታ ሶዶ ደረስኩ። ጎላ ሰፈር ቆየሁ። በቡርኖ ቀበሌ አድርገን ዋንጃሜን አልፈን የድርጅታችን ማሰልጠኛ ጣቢያ ረጂ ቀበሌ ደረስን። እኔ ጳውሎስ ሶርሳ ጌኔቦና ገብሩ ከበደ ጳጉሜ 1969 ዓመተ ምህረት ደርሰን መስከረም 1970 ዓመተ ምህረት ስልጠና ጀመርን። ሎንዶን ካንኮ፣ ዶክተር ካሳ ወልደ ኪዳን፣ ሰለሞን ኃይሌ፣ እኔ፣ ጳውሎስ ሶርሳ ጌኔቦ ወዘተ በጠቅላላው 9 ነበር። ቀለብ አለቀ። የሚጨንጫ ወንዝን በዋና ስንሻገር ገብሩ ከበደን ሚሊሺያዎች በጦር ወጉት። እጁ ቆስሎ ከፍተኛ ችግር አጋጠመን። እነ ስምዖን ጋሌሮ ኦሞ ወንዝ ዳር ሳለን 3 ቦምቦችን ጣሉብን። ጉዳት ግን አልደረሰብንም። ጉዞ ወደ ኪንዶ ዳዳዬ ጀመርን።
ኪንዶ ሃላሌ ከደረስን በኋላ እኔና ጳውሎስ ሶርሳ ስንቅ ለመግዛት ተላክን። 10 ጓዶች ቀሩ። እኛም እህል ስንገዛ ተከበብን። ገበሬዎች ያዙን። ዘገየ ሌሊሶ የወረዳው አስተዳዳሪ ይዞን ሶዶ አመጣን። ሶዶ ፖሊስ ጣቢያ ለስምዖን ጋሌሮና ለፍቃዱ ዘበኔ አስረከቡን። እኔ ተደበደብኩ፣ እሱ ግን አልተነካም። እኔ ወደ እስር ቤት ስገባ ጳውሎስ ደግሞ እኔ የእናንተ ታጋይ ነኝ፣ ጓዳችሁ ነኝ፣ አልታሰርም ሲል ወደ ነስምዖን ጋሌሮ ጋር ወሰዱት። በረሃ ላይ ያሉት 10 ጓዶች ያሉበትን ቦታ መርቶ ካስገደለ በኋላ ከ2 ሳምንት በኋላ ወደ እስር ቤት መጣ። ብዙ ታሪክ ያልተተረከና ያልተነገረ አለ ይላል አልዳዳ ዛሬ በሕይወት ያለ። አራተኛው ምስክር ዲነታ ሽፋ ከሞሮቾ እንደሚከተለው ያቀርበዋል። የጳውሎስ ሶርሳ ታሪክ ገና ነው። እኔ ደግሞ የማውቀው በትምህርት ቤት ነበር። ዘመቻ ጣቢያ ቦዲቲ መዝመቱን እርግጠኛ ነኝ። 1969 ዓመተ ምህረት መጨረሻ አካባቢ ሻሸመኔ ያየሁት። ሻሸመኔ ለተሰሩ ስራዎች ተጠያቂ እንደሆነ ይገባኛል። ከባንክ ኦፐሬሽን በኋላ ወላይታ ሶዶ አገኘሁት። ቀደም ሲል አላባ በነበረውና በተደረገው ውይይት ላይ በግል እሱን የሚመለከቱ የዲሲፕሊን ጉድለቶችና ሂሶች ቀርበዋል። ወደ በረሃና የኦፐሬሽኑም ስራ ከሱ ውጭ እንዲሆኑ ሐሳብ ቢቀርብም ተቀባይነት ባለማግኘቱ ሁለቱም ላይ ተሳተፈ። ብዙ ጉዳት ካደረሰ በኋላ በ1970 ዓመተ ምህረት የደቡብ ከተሞችን እየዞረ ሲያስመታ ቀድሞ የተቃወመ የበላይ አካል መመሪያ ሰጠን። ሻሸመኔ ጠበቅነው፣ አልተገኘም። 1970 ዓመተ ምህረት ለጥቆማ ሻሸመኔ መጣ። ምንም ጉዳት ሳይደርስበት በፍላጎቱ የዘከዘከው የድርጅቱን ምስጢር፣ የጠቆማቸው ቤቶች፣ ያስያዛቸው ሰዎች ጀግኖቹ የኢህአፓ ልጆች የደበቋቸውንና ግርፋትና ዱላን ችለው ያሳለፏቸውን ገበናዎች በሽንቁራፉ ዘከዘከ። ይህን አድርጎ ሊተርፍ የሚችል የሻሸመኔ ልጅ ሻንቆ ታደሰን ከመንገድ ተመልሶ አስወስዶ አስገደለው። እኛም ስቃይና መከራችን ረዘመ። ደርግ የሚፈልጋቸውን ዋና ዋና ነገሮች በቅደም ተከተል ቢያስቀምጥም አሁንም በከባድ መስዋዕትነት ጀግኖቹ ተቋቁመውታል። ዋጋ ከፍለው ራሳቸውንና በተለይ ያልታሰሩ ጓዶቻቸውን ፍንጭ ሳይሰጡ ውጠው አስቀርተዋል። በዚህ አይነት ትግል እኛን አሳልፎ ሰጥቶ እሱ ተፈታ፣ ሶዶ መኖር ጀመረ። በ1971 ዓመተ ምህረት ቀድሞ የጫረው እሳት እሱን መለብለብ ጀመረ። ከተፈታበት ታስሮ ማዕከላዊ ገባ። ከርቸሌ ከርሞ ተፈታ። ይህን አቀናብረው የላኩልን ዲነታ ሽፋ ከሞሮቾ ናቸው።
እንክርዳድ እንክርድድ እየተንከረደደ ተንከረደደ ስንዴ መስሎ ገብቶ ስንቱን አሳበደ ስንቱን አሳበደ። እንክርዳድ እንክርድድ እየተንከረደደ ተንከረደደ ስንዴ መስሎ ገብቶ ስንቱን አሳበደ ስንቱን አሳበደ።
ጉድና የእንክርዳድ ጠላ። አይጣል አይጣል ይሏል አበው የአህያ በሽታ አያግሙት ነገር ወይም አይበጣ። አይጣል ቃሉ ያንሳል በዘመኑ ድርጊያ ሰው ከእንስሳ ብሶ ሳይጠሩት ሳይልኩት ሳይፈለግ ደርሶ ምን ልጫን እያለ ካፈር ሲንደባለል ለሆዱ ገፈራ ለጭብጡ በሶ። በወቅት የቀን ቀመር ጊዜ ተረማምዶ ሊባል ዘመን ጠባ በየውሃ አበባዬ የተስፋ ዓመት አዝሎ መስከረም ሲጠጋ ወትሮም ልማዱ ነው ባንዳና ወስላታ ሰልፍ እያፈረሰ ሀገር እያሳጣ ማደግደግ መስገዱ እርቃን መጎንበሱ ከገዢዎች ግብር ለመቁረስ ገበታ። በተለይ ዘንድሮ ጉድ የክህደት ዘመን አይገጥሞ ተጋጥሞ ከእንክርዳድ ጠላ ገና ዳሱ ሳይቆም ፍሬዳው ሳይጣል ሳይሞረድ ቢላ ዠማው ሰክሮ አየለው ጥምቢራው እስኪዞር ትፍ ሳይል በዋጠው የዲስኩር አተላ። አለቃና ምንዝር ምሁርና ለሌ ገዳይና ሙቱ አልቃሽና አዝማሪ ገንጣይና አንጃው ደብተራና ገልጡ በአንድ እያወረዱ ንሴብሖ ወረብ እስክስታ እየመቱ ሆታ አዋህዷቸው ቢተኮስ አይሰሙም አውቀው እንደተኙ ቢሰሙም አይነቁም። የዘመኑ ቅልውጥ ለታይታ ሆነና ለወግ ማዕረግ ስሱ ከርሳሙ ዘመናዊ ክራባት አሳሪ ሱፍ ገበርጂን ልብሱ ያንደበቱ መፍጃ ጥቅም የነፍሱ ቃል ክህደት እስትንፋሱ አይያዝም ያለን የእባብ ለማዳ በሰዎች ፊት ከቶ ሲላላስ አየነው ከኮብራ ተሻሽቶ ዘንዶ ጎሬ ገብቶ። ይመጣል ይሉናል የጽድቋንም መንግስት አንድም በውትወታ አንድም በተማልዶ የወያኔዎች ልብ ዲሞክራሲ ሲቸር በልመና ራርቶ በምለላ ረዶ መደመር በሚሰኝ አዚማም ቃል ታፍሮ በፍቅር ይቅርታ ሃይማኖትን ታኮ በነሲብ ይሾራል የጅል ፖለቲካ። በፊት በር ተረግጦ ወንጀል አባዱላ እስኪዘራ ነፍሱን ሲደበቅ ከይታ ታምራት ጀቤሳ ዘርፈጁ ጁነዲን በፊት በር ይዘልቃል ጥሩምባ እያስነፋ አታሞ እያስመታ። ከዚህ ጫፍ ወዲያኛው መልሕቅ ያጣች መርከብ አገር ስትላጋ በትርምስ መዓት ትግል መርህ ሲያጣ ሰላም ስትናጋ ይመቻል እንዲሉ ግርግር ለሌባ ነፋስ በሌለበት አቧራ አስነስቶ አክቲቪስት የሚሰኝ ለገዛ ራስ ሜዳይ በእውቅ አሰርቶ የዘመኑ ጮሌ ስራ ጠሉ ሙና ወያኔን አጽድቆ ህዝብን በቁም ክዶ የእጅ አዙር ንግድ ይዟል ከእናቶች መቀነት ነዋ አስፈትቶ ሙዳ አስከፍቶ። ፍጹም ተዘንግቷል ሀገር ሀቅ እምነቱ ለመብት ለነጻነት እምቢባይ ተጋድሎ ኢትዮጵያዊ እውነቱ ደምቆ ውሃ ቀጥኗል። በለጋነት ዕድሜ በየአደባባዩ በግፈት የፈሰሰው ተጥሷል አደራው በጣር ጭንቁ ቅጽበት ጀግና የተነፈሰው። የዓላማው ግርማ በቀለማት ሕብር የታሰረበቱ ሳያዘም ሰንደቁ ከጠረፍ ጠረፍ በአንድ ያስተሳሰረን ታሪክና ባህል ሳይዘረፍ ወርቁ ተነስ የአገሬ ሰው ድንጋሬህ ይቁም ድንዛዜው ያብቃ ለአዲስ ስርዓት ትጋ ካንተ ወዲያ የለም ከጥንት ከጠዋቱ ለኢትዮጵያ እናት መድህን ዋስ ጠበቃ።
ድንዛዜ በወሬ ያለ ድካም ያለ ፍሬ ድንዛዜ በጭፈራ ያለ ዓላማ ያለ ስራ ድንዛዜ በከተማ ሰው የሰው ብቻ የሰማ ድንዛዜ አልበዛም ወይ መፋዘዙ ነቃ በሉ አልበዛም ወይ ግድ ማጣት ኃላፊነትን መዘንጋት?
የሞኝ ለቅሶ መልሶ መልሶ እንዲሉ አክራሪዎችን ወደ ሀገር ጋብዞ ያስገባው አዲሱ ሹም ለተፈጠረው ችግር መፍትሄን እንደመሻት አሁንም እንደተሰበረ ሸክላ ሸ እና ቸ እያለ ያው የፈረደበትን ኢህአፓ ለመዝለፍ ሞክሯል። እዛው በጠበልህ እንላለን።
በሸና ቸ ሞቱ በሸናቸ በሸናቸ ሞቱ። ተረት ተረት ከባለ ብረት ሊያጠጣን የባወተ በሸናቸ የዚያ ትውልድን ገድል እውነቱን የፋቅን ጥቁር በመለቅለቅ ደፋፍረን ብንጓዝ ሐቁን በመደበቅ ፍትህ ካላገኘ እንኳንስ የሰው ደም የውሻም ደም አይደርቅ። በሸናቸ አዎ ቀን ቀን ቀኑንም ጥሎት መፋረዱ ላይቀር አቁሞ ከችሎት ዛሬ ዛሬ የደከመ ቢለማመጥ የጠገበ ወጥ ቢረጥ ጊዜ ይወስዳል እንጂ ከሐቁም አይመለጥ። በሸናቸ ሞቱ ተረት ተረት ከባለ ብረት ምን አይነት ተረት ነው ትውልድን የሚያረክስ ትውልድን የሚያወርድ? እንኳንስ በሚወሰን አልተባለም በደል። ደም የተነከረን እጅን እየሳሙ በቸ በሸ ሞቱ እያሉ መሰረት ምንድን ነው ጥቅሙ? የግማሽ ሚሊዮን ሕዝብ ሕይወት የረገፈው እውን ኮሎኔልዬ በሁለቱ ፊደላት በቸሸ ምክንያት ነው። ለሁለቱ ፊደላት ለቸሸ ተብሎ ሰው ጎዳና ይጣላል በጥይት ተገሎ። ተረት ተረት ከባለ ብረት ሊያጠጡን የባቡት ደርግ ጎዳና ረፍርፎ የጥይቱን ዋጋ ደፍሮ የጠየቀው ሸና ሸን ፊደላት ኢህአፓ ሰርቆት ነው አሊያም ያጣድፍ የነበር የዛን ትውልድ ሞት ከደርግ እጅ ፈልቅቆ ሜሶን ደብቆት። ተረት ተረት ከባለ ብረት ሊያጠጡን የባወት ለቸናሽ አልሞትንም እምብኝ ብለን እንጂ የፊውዳሉን ስርዓት፣ እምብኝ ብለን እንጂ ለፋሽስት መገዛት፣ እምብኝ ብለን እንጂ ለዘረኛ ማደር፣ እምብኝ ብለን እንጂ ለስልጣን ለወንበር ማፈራረስ ሀገር ኢትዮጵያን መቸርቸር ለቸናሽ አልሞትንም። መስዋዕትነትን ደፍረን የወሰድነው፣ ጥፍራችን ሲነቀል አምቀን የቻልነው፣ ወፌላላ ገብተን የተበጣጠስነው የተተለተልነው፣ የህዝብ ልጆች አካል ለጅብ የተጣለው፣ የህዝብ ልጆች አካል ለጅብ የተሰጠው፣ የእህቶቻችን ጡት በፋሽስት ካድሮች የተቆራረጠው፣ ከደርግ ጽሕፈት ቤት ማዕከላዊና ከርቼሌ ዓለም በቃኝ የተንጠለጠልነው እውን እርሶ እንዳሉት በቸሸ ምክንያት ነው። ጋተር ከፍቶብን ጨው ተነስንሶብን የተቀጣጠልነው ለቸ ለሸ ሳይሆን የመሬት ላራሽ ህዝባዊ መንግስት የብሔረሰብ ጥያቄ አንግበን ነው። ክብር ኮሎኔሌ ዛሬ የጨበጡት በትረ መንግስቶ የተቀመጡበት ከእኛ ትውልድ አካል ጥፍርና ስጋ ቆዳ ደም አለበት። ለቸ ናሸ ብለን አልተንጠለጠልንም፣ ሕይወት አልከፈልንም። መስዋዕትነትን ደፍረን የወሰንነው፣ ጥፍራችን ሲነቀል አምቀን የቻልነው፣ ወፌላላ ገብተን የተንጠለጠልነው የተሰለሰልነው፣ የህዝብ ልጆች አካል ለጅብ የተሰጠው፣ የእህቶቻችን ጡት በፋሽስት ካድሬዎች የተቆራረጠው እምቢኝ ብለን እንጂ የፊውዳሉን ስርዓት፣ እምቢኝ ብለን እንጂ ለፋሽስት መገዛት፣ እምቢኝ ብለን እንጂ ለዘረኛ ማደር፣ ኢትዮጵያን መቸርቸር ማፈራረስ ሀገር ለስልጣን ለወንበር ለቸናሸ ብለን ሕይወት ካልከፈልንም ስደት አልገባም። ለቸ ለሸ ሞቱ ያሉት ያን ብርቅዬን ትውልድ የእሱ ቀን ሲመጣ ያነሱታል በግድ። እስከዚያ ድረስ ግን ኮሎኔል አብይዬ ጠቅላይ ሚኒስትሩ ይልቅስ የተደመሩትን ሞልቶ እንዳይፈሱ ሰብስበው ይቋጥሩ እኮ የምድረ ጫጉላው ቤት ሳይቃጠል ቀኑ ሰብሰብ ያድርጉና አጥብቀው ይጫኑ። ክደት የበዛበት ክፉ ነው ዘመኑ። ይህን ከሃዲ ምሁርን ለመቀመጫ ሙት በክብር ይጋብዙና ለግሞ ይጋልቡት። ዶክተር አብይዬ በኢህአዴግ እየሞት የአንጃው አለቃ እንጂ ያደነጋገሩት እውነተኛው ታሪክ ይሁን ለእርሶ ጠፍቶት በብቶ ውስጥ ያሉት አዎ ፕሮፌሰሩ ሜሶን የነበሩ በቸናሸ ነበር የተገዳደል ነው እስቲ ብሎ ይመስክሩ። ደርግ ጎዳና ረፍርፎ የጥይቱን ዋጋ ደፍሮ የጠየቀው እውን ቸናሸን ፊደላት ያባ ሰርቆት ነው አሊያም ያጣድፍ የነበረው የዚያን ትውልድ ሞት ከደርግ እጅ ነጥቆት ሜሶኑ ደብቆት ለቸናሸ ሞት። ተረት ተረት ከባለ ብረት ሊያጠጡን የባቦት እኒያ የደም እጆች ዙሪያ የከበቡት ሶስት አባት ቃይረው መሐላ የሚምሉት አው ያሉ በድምሩ እስቲ በቸናሸ ነበርን ሕይወት ያረገፍነው ብለው ይመስክሩ። በቸናሸ ሞቱ፣ በቸናሸ ሞቱ። መስዋዕትነትን ደፍረን የወሰንነው፣ ጥፍራችን ሲነቀል አምቀን የቻልነው፣ ወፌላላ ገብተን የተበጣጠስነው የተሰለሰልነው፣ የህዝብ ልጆች አካል ለጅብ የተሰጠው፣ የእህቶቻችን ጡት በፋሽስት ካድሮች የተቆራረጠው እምቢኝ ብለን እንጂ የፊውዳሉን ስርዓት፣ እምቢኝ ብለን እንጂ ለፋሽስት መገዛት፣ እምቢኝ ብለን እንጂ ለዘረኛው ማደር፣ ኢትዮጵያን መቸርቸር ማፈራረስ አገር ለስልጣን ለወንበር እኛ ለቸናሸ እኛ ለቸናሸ እኛ ለቸናሸ ሕይወት አልገበርንም። ቤት ንብረትን ጥለን ከቶ አልተሰደድንም። ለቸናሸ ሞቱ ይበቃል ተረቱ።
ትንግርተኛው ሰላይ ከአሳየ። ዙሪያው ገደል ሆኖ በወያኔ መንደር ስሩ ተነቃንቆ ውድቀቱን ሲያቃጭል እፎይታን ለማግኘት መፍትሄ ያለውን ሁሉ ለመተግበር ሲጥር አፉን ከመክፈቱ ዓይን አውጣ ቅጥፈቱ እያሳበጠበት ጉዞው ሲሆንበት በጥሙ እያዳፋው ከሰዓት ወደ ረመጥ ከእግሩ እሳት ሲነድ ቀውጤው ሲበዛበት ልክ እንደ ያን ጊዜው በነ ጲላጦሶች በ97 ወያኔን አድነው የስር ነቀሉን ትግል እንዳደናቀፉት ይኸውና ዛሬም ለከርስ ያደሩቱ የታሪክ አተላዎች እጅ ዘረጉለት። ከጫማው ተደፍተው ፍርፋሪ ለመልቀም ጭላጩን ለመላስ ተደረደሩለት። ከዚያማ እነ ክደት ጌጡ እኔ በልጥ እኔ በልጥ እየተባባሉ አፈ ዳሪት ሞልተው ከወያኔ ለመግባት በጥድፊያ ሲሾሩ እድሜ ለኢህአፓ እድሜ ለፍኖተ ተጋልጦ ሚስጥሩ የማስጠንቀቂያው ደወል በአንድ ጊዜ ተስፋፍቶ ከህዝብ በመድረሱ አዎ ቁርጡን ይወቁት ከርሳ አደሮች ሁሉ ገና ከጅምሩ ሙኝታቸው ሲሆን ይታየናልና ብላሽና ከንቱ ገና ብዙም ሳይርቅ የክደት ሴራቸው ተቀጭቶ ባጭሩ። ጉድ እኮ ነው ጎበዝ። ይሄ ዶክተር ተብዬው ትንግርተኛው ሰላይ የአምልኮተ ሰይጣን አባይ ጠንቋይ አማኝ የባዕድ ቅጥነኛ የአፈና ሰላዮች ምርጥ የአገር ህልውናን ለባዕድ ቀጣሪው አሳልፎ የሚሰጥ በለሆሳስ ድምፁ በስንጥቅ ምላሱ የእባብ መርዝ የሚረጭ የተቀጣጠለውን የአመፃ ትግል አፋዟ ደንዝዞ በረደለሽ ዲስኩር አገራዊውን አመጽ እንደ ቅቤ አቅልጦ ውድ አገራችንን ለህዝቦቿ ሲኦል ለባዕዳን ምቹ እንድትሆን ፈልጎ ወያኔን ሲታደግ ሰላዩ ኮሎኔል ህዝቡና አገሩን አጋልጦና ክዶ ለቀጣሪው ባዕዳን ለድርጅቱ ህወሓት በቃል ኪዳኑ ቆሞ በስልጣን ሊያቆየው ወያኔን ጎትቶ እንዳይሞት ተከላክሎ ይኸውላችሁ ይዩት እላይታች ይዘላል። ከሃዲ ባንዶችን ለቃቅሞ ሰብስቦ በምዕራባውያን ድጋፍ በሞሳድ ነጭ ለባሽ መድረክ ተዘጋጅቶ ስለዚህ ወገኔ እየሞተ ያለውን በስብሶ የገማውን የዘረኛውን ስርዓት ከስሩ ነቃቅሎ ዳግም እንዳይመጣ መቃብር ለማስገባት እንዲሁም በቦታው ሶሻል ዲሞክራሲን በአዲስ ለመዘርጋት ቆርጠን በመነሳት ለደቂቃም ቢሆን ጭራሽ ሳንሰላች የኢትዮጵያ እናታችን በዜግነት ግዳጅ እንድንታደጋት የታሪክ አደራው በወጣቱ ትከሻ አሁንም ነውና ከሱም በላይ ለአገር ታግሎ ለመሰዋት ድራሽ የለምና በኢያፓ ዙሪያ እስቲ ተደራጅተን በአንድ ተሰባስበን ትግሉን እናፋፍም፣ በአራቱም ማዕዘናት ክብሪቱን ለኩሰን።
ጥሙ ከእድሜ መራዘም ጋር ችግር የፈጠረበት ይህ ግለሰብ ቀደምም የኢህአፓን ትግል ለማስቆም በፍርሃት ተውጦ ያደረገውን ሙከራ ባንዘነጋም ይኸው ለዓመታት ለወያኔ ሰግደን ፍርፋሪ የሚኒስቴር መስሪያ ቤቶች እናገኝ የሚለውን ቅዠቱን እውን ያደረገ መስሎት በሕዝብ ፊት ኢህአፓ ነኝ፣ መስራች ነኝ፣ ጠቅላይ ሚኒስትሬን አገኘው ብሎ ማፈሪያ አንጃነቱን ይፋ አድርጓል። ወደ ብዙ ዝርዝሮች ሳንገባ ለመሆኑ ይህ ግለሰብ ኢህአፓን መስርቷል? እስቲ እናዳምጠው ያለውን።
ስሜ መርሻ ዮሴፍ ይባላል። ኢህአፓን ከመሰረቱት ሰዎች አንዱ ነኝ። 46 ዓመት ስታገል የኖርኩ ድርጅት ነኝ። ለመጀመሪያ ጊዜ ጠቅላይ ሚኒስትሬ ብዬ የምጠራው ሰው አገኘሁ አልኩ።
እስቲ እናዳምጠው ቀደም ብሎ ያመነውን።
ከመስራች ኢህአፓ ከመመስረቱ በፊት ጀምሬ በመሰባሰቡ ጥረት ላይ የተሳተፍኩ ቢሆንም በምስረታ ጉባኤው ላይ ስላልነበርኩ ከመጀመሪያ በአመራር ደረጃ አልነበረ የምሳተፈው። ከ1972 በኢትዮጵያ አቆጣጠር ጀምሮ ኢህአፓ አመራር ውስጥ ገብቼ መጀመሪያ በ cooptation ከዛም ደግሞ በተለያዩ ጉባኤዎች ሁለት ጊዜ ሶስት ጊዜ ተመርጬ ሁለት ጊዜ ተመርጬ ቀጥያለሁ።
የሽማግሌ ቀጣፊ ነው።
ያ የኮሶ ትል ከሆዴ ውስጥ ተቀምጦ ሲገዘግዘኝ ጨብጦ ሲያስጨንቀኝ ቆራርጦ ትናንሽ ትሎችን እየፈጠረ የአካሌ ዋልታ ማገሩን ሊጥል ሊያፈራርስ ሊቆራርጥ ስራ ስሩን ከላይ ታች ሲሯራጥ ሲመላለስ ጉልበቴን በልቶ እንዳልላወስ ሰርስሮኝ ተደብቆ እኔነቴን ሰርቆ እየተገላበጠ ሊያጣባኝ ሀፍረት አልብሶ ሊያሳጣኝ ሲበዛብኝ ቆረጥኩ ከውስጤ ላጸዳው ወሰንኩ። እንዲያም ሆነና መራራዬን ተግቼ ከአይነ ምድሬ ተቀላቅሎ አምቼ እንድገላገለው ከነሰንኮፉ ተነቅሎ ይብቃ ኧረ ይብቃ ብዬም እንድሽረው ከጊዜው ጋር ስጣደፍ ዋ ደስ አለኝ ሽሩክሉክ ብሎ ሲወጣ አየሁት ከነግማቱ ሲዘረገፍ። እናም ለተጎሳቆለው ለአካሌ መካሻ ድጋሚ እንዳያመኝ ለኮሶው ትል መርሻ መልሶ እንዳይጎዳኝ ቀን ሰዓት ጠብቆ በስፋት አበቀልኩ አምክኒት የኮሶ ዛፍ ወገብትና እንቆቆ። ምንኛ ቀለለኝ ተገላገልኩት ደስ አለኝ ያ የኮሶው
አዎን ኢህአፓ ነኝ። አዎን ኢህአፓ ነኝ። ለተናቁ ዜጎች፣ እደጅ ለተጣሉ፣ ለተገፈተሩ፣ ረዳት ላጡቱ፣ መብታቸው ተረግጦ ከቤት ከቀያቸው ለተባረሩቱ ጥንትም ሆነ ዛሬ የተነሳንበት የቆምንበት ሐቁ አስመሳይ ታጋዮች ጠንቅቀው ይወቁ። ሰው ነው መሰረቱ የትግላችን ዚቁ። ሰውነት ሲዛባ መብት ሲቀለድበት አድበን አናይም እንዲያው እንደ ዘበት። ደሃ ነው ተብሎ መንገድ ከሚጣለው፣ የሚበላው ካጣ ቤት አልባ ከሆነው፣ በየጎጆው ገብቶ ከተከረቸመው በረሃብ ከሚታሸው፣ መንገድ ላይ ተወልዶ መንገድ ላይ ካደገው ምንጊዜም ኢህአፓ የብሶት ተጋሪ ከጎኑ የሚቆም ነው። የግፉአን ዜጎች መብት እስከሚከበር ቢፈለጥ አጥንቴ ቢንቆረቆር ደሜ ለአዲስ ስርዓት ልምላሜ እያልን የምንዘምር ኢህአፓ ነን እኛ በትግል ገድላችን ምንም የማናፍር፣ ያልተሞዳሞድን ያልተንበረከክን ለንዋይ ለጥቅም ለሕዝብ በጎነት ዘወትር ምናልም፣ አሰሱን ገሰሱን ገለመሌ ኮተት የማናጠራቅም፣ ደሃን ዘርፎ ክብረት ድሎት የማናልም፣ ምንጊዜም ከጭቁን ጎን ቆመን የምንታይ በትግላችን ሰልፍ ጠንካራ ኢህአፓ ነን በሸረኞች ሴራ የማንጠለፍ። ኢህአፓ ነን እኛ በአገር ህልውና የማንደራደር፣ ቆርጦ መፋለምን ልምዳችን ያደረግን ላመንበት ነገር ምንም የማንሻ ቆመን ለመመልከት ስትፈራርስ አገር። አዎ ኢህአፓ ነን በየእስር ቤቱ ደማችን የፈሰሰ በሜዳ ባስፋልቱ፣ ስቃይ የተቀበልን በነውረኛ ገዦች በየዘመናቱ፣ ሙጥኝ ብለን ከሐቅ ለዘላለማዊ ድል ለሕዝብ ነጻነት ለሀገር ጥሩ ምስል ስንዋደቅ የኖርን አንጃና በታኝን ቁም ነገር ያላልን ጽናት የታደልን በቃላችን የቆምን አዎ ኢህአፓ ነን። መስሎም ይታያችሁ ፖለቲካ ገንዘብ፣ ፖለቲካ ሹመት፣ ተማሩ ካለፉት እየተዋረዱ ወህኒ ከተጋዙት፣ ሰርቀው በቁዘማ በፍርሃት ከሚኖሩት ሕዝብ ባዩ ቁጥር ከሚበረግጉት። ስለዚህ ታገሉ ከኛ ጋር ሆናችሁ፣ ታመኑ ለሕዝቡ ይርካ መንፈሳችሁ። ለገዢ የማይሰግድ መለያው ጽናቱ ኢህአፓ አለላችሁ።
ዛሬም ለጎጠኞች የነጻነት ዋጋ ድንበሩ እስከዚያ ነው። በዘመናት ምርክ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው።
ለመድብ ለፓርቲ ቀድሞ የታገለ መቃይ ተፋላሚ ታግሎም ያታገለ ሕግ የበላይ ይሁን ብለህ ያስተማርከው ሉዓላዊነትን በቅርብ የያዝከው የአገር ክብር መላሽ ኢህአፓ እውነት ነው፣ የሕዝብ ተስፋ ነህ። ግንባርክን አሳየ፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው። ቅንነት የሞላው ሁሉንም ያቀፈ ዓላማው በጥናት በግልጽ የተጻፈው ለፍትህ የቆመ በደልን የጠላ የጨለማው መብራት የእውነት ብርሃን ፋና እምነት፣ ጽናት፣ ፍቅር ኢትዮጵያዊነት ነው። እናሸንፋለን። ግንባርክን አሳየ።